ሃሌሉያ። ዝግጁ ናችሁ ለማምለክ? አመሰግናለሁ፣ አመሰግናለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የአንድ ሰው የችግሩ መሰረት ሲናወጥ እያየው ስለሆነ ምንጩን እግዚአብሔር ይፈውሰዋል። ምንጩን የወህኒው መሰረት ተናወጠ ነው የሚለው። የችግሩ መሰረትን የሚያናውጥ ነገር እግዚአብሔር ያደርጋል። በዜማ እግዚአብሔርን ሲያመሰግኑ እንዳያመሰግኑ የሚያደርግ ደም አለ ላያቸው ላይ፣ ከቁስል ጋር የደረቀ ደም አለ። እንዳያመሰግኑ የሚያደርጋቸው የታሰሩበት ገመድ አለ። ከግንድ ጋር የተጠረቁበት ገመድ አለ። እንዳያመሰግኑ የሚያደርጋቸው ሁኔታ አለ። በሚያልፉበት መንገድ ውስጥ፣ በጸሎት ርዕሳቸው ውስጥ ገለል አድርገው እሱን ሲያዩት ማምለክ ቻሉ። ሁኔታዎቹን ረስተው፣ በዙሪያቸው ያለውን ከበባ ረስተው፣ የገጠማቸውን ነገር ረስተው በዛ ቁስል፣ በዛ ህመም፣ በዛ ጥዝጣዜ ውስጥ እግዚአብሔርን ለማምለክ፣ እግዚአብሔርን ለማምለክ። ስሙ ይባረክ። ያኔ ፈጣን የሆነ መለኮታዊ መልስ ነው የመጣላቸው። ፈጣን የሆነ ራሱ እግዚአብሔር የተገለጠበት፣ ራሱ እግዚአብሔር የተገኘበት። ለተኛው ጴጥሮስ መልአክ ነው የተላከለት። ለጳውሎስና ለሲላስ ግን የወህኒውን መሰረት ነው የተናወጠው። ሼክ አረገ። ሃሌሉያ። ዛሬ አንድ ሰው መከራ እንደዛ ይናወጣል። የአንድ ሰው ተግዳሮት ዛሬ እንደዛ ይናወጣል። ስሙ ይባረክ። ስሙ ይባረክ። እያመለክን እየዘመርን በፊቱ እየሆንን የሚሰሩ ስራዎች አሉ። ከረን የሚሰራ ስራ አለ። ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። እናመልካለን፣ እናደንቅሃለን። ሃሌሉያ። እናከብርሃለን፣ እናመሰግንሃለን። ምስጋና የሚለው መዝሙር የዘመሩ ነው የሚመስለኝ እኔ። ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለው ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ። ሃሌሉያ። ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለው ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ። ሌሊቱን በሙሉ ስለፋ አንድም የሚያዝ ዓሣ ጠፋ። ታንኳዬ ለጌታ ስሰጠው መረቤን በዓሣዎች ሞላው። ሃሌሉያ። ምስጋና፣ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሃሌሉያ። እሰዋለው ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ።
አድርገህልኛልና ለዘላለም አመሰግንሃለሁ። አሜን አሜን አሜን። አድርገህልኛልና ለዘላለም አመሰግንሃለሁ። ስሙ ይባረክ፣ ስሙ ይባረክ። የአንድ ሰው ዮርዳኖስ፣ የአንድ ሰው ችግር፣ የአንድ ሰው መከራ ይቋረጣል፣ ይቋረጣል። ትንቢት ነው። በደንብ ስሙኝ። ይቋረጣል። ከላይ ይመጣ የነበረው ውሃ፣ ያለ ልክ ሞልቶ የነበረው ውሃ ይመጣበት በነበረው መንገድ ምን ሆነ ይላል? ተቋረጠ ይላል። አያችሁ፣ ማስፈራራቱ ተቋረጠ። ትላንትና ያለ ልክ ነበር የሞላው። እንደ ክረምት ወራት ይለዋል። እንደ ክረምት ወራት ሊያልፉት የማይችሉት ተግዳሮት ነበር ዮርዳኖስ። ኢየሱስ ጌታ ነው። ራሳቸውን የሰጡ ካህናቶች ሄደው እግሮቻቸውን ወንዙ ላይ ሲያጠልቁ ከላይ ይመጣ የነበረው ውሃ ተቋረጠ ይላል። ይቋረጣል። በቃ ይቋረጣል። አንዳንድ እኮ የምድር መሪዎች የሆነ ከአቅማቸው እንትን ሲገጥማቸው ወይ ፖለቲካ እስረኞች ወይ ምን ክሱን አቋርጠነዋል ይላሉ። መቀጠል የማይችሉበት ደረጃ ሲደርሱ በቃ የሆኑ የሆኑ ተግዳሮቶች ይቋረጣሉ። ነበረ እኮ ፋይል ይዞብህ ነበረ፣ እቅድ ይዞብህ ነበረ፣ ፕሮግራም ይዞብህ ነበረ። ግን መለኮታዊ ጣልቃ ገብነት ሲሆን ይቋረጣል። ሃሌሉያ። አንድ ቀን አስረው የሚለቋቸው ይመስሏችኋል? ጳውሎስና ሲላስን እግዚአብሔር ጣልቃ ባይገባ ሊለቋቸው የሚችሉበት እድል እኮ የለም። ምክንያቱም በሁከት ተጠርጥረው ነው የታሰሩት። ሕዝብን የሚያነሳሳ ነገር አድርገዋል፣ አማልክቶቻችንን ሰድበዋል ተብለው ነው የታሰሩት። ማንም ሊለቃቸው አይችልም። ሊለቋቸው በማይችሉበት ሁኔታ ላይ ግን ሰማይ ጣልቃ ገባ። ሃሌሉያ! እግዚአብሔር ጣልቃ ገባ። መለኮታዊ ጣልቃ ገብነት ሆነ። ለካ እያጠበቀ ሲያስራቸው የነበረው አሳሪው ሰውዬ ራሱ እስረኛ ነው። እነሱ ሲፈቱ እስረኛ መሆኑ ገባው። ማታ ወደ ወህኒው ያስገባቸው ሰው እሱ ነበረ አሳሪው፣ እሱ ነበረ ከግንድ ጋር አጣብቆ የሚያስራቸው። የእግዚአብሔር ጣልቃ ገብነት ሆኖ እነሱ ሲፈቱ ግን ሰንሰለት ከእጆቻቸው ሲወድቅ ሰውየው እንዳልዳነ ገባው። እስረኛ መሆኑ ገባው። በጨለማ ውስጥ መሆኑ ገባው። ጌቶች ሆይ አላቸው፣ እድን ዘንድ ምን ላድርግ አላቸው። ሃሌሉያ፣ ስሙ ይባረክ። ቹቹዬ ትርሲት፣ እድን ዘንድ ምን ላድርግ፣ ምንድን ነው ማድረግ ያለብኝ አላቸው። አንተ እግዚአብሔር ጣልቃ ሲገባ ለካ ማይንበረከክ የለም። የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ሲሆን ክፉዎች ይንበረከካሉ። ያስጨነቋችሁ ይንበረከካሉ። ግራ ያጋባችሁ ነገር ይንበረከካል። እኔ ሁሌ የሚገርመኝ ምንድን ነው ታውቃላችሁ? በአንድ ቀን እግዚአብሔር ታሪክ መቀየሩ። የሆኑ የሆኑ ቀኖች አሉት እግዚአብሔር የሚመጣባቸው። ግን ይመጣል ብለህ በምትጠብቅበት መንገድ ላይሆን ይችላል የሚመጣው። አያችሁ፣ ብዙ ሰው የሚተላለፈው ለዛ ነው። ዘካርያስ በክፍሉ ተራ ሊያገለግል ሲገባ መልአክ የጠበቀው እንጂ ዛሬ ስማ መልአክ አገኛለሁ ሃሌሉያ ምናምን እያለ አይደለም የገባው። ሊያመልክ ነው የገባው። እግዚአብሔርን ሊያመልከው ገባ። ሃሌሉያ። እቤቱ እኮ አባባ የሚል ሕፃን የለም። እቤቱ እኮ የመጣለት የጸሎት መልስ የለም። ባልተመለሰ የጸሎት ርዕሱ የጸሎት መልስ ለመሆን ነው መቅደስ የገባው። ስሙ ይባረክ። ከእልፍ ጥያቄው ጋር ነው መቅደስ የገባው።
ካልሆኑለት ብዙ ነገሮች ጋር ነው ወደ ውስጥ የገባው፣ ወደ አደባባይ የገባው፣ ወደ ቅድስተ ቅዱሳን የገባው፣ እግዚአብሔር ወደሚገኝበት ወደ ህልውና ውስጥ የገባው። ዛሬ ችግራችሁን፣ መከራችሁን፣ ፈተናችሁን ትታችሁ ውስጥ ትገባላችሁ። ቅድስተ ቅዱሳን እግዚአብሔር ወደሚገኝበት፣ ህልውና ወዳለበት፣ መገኘቱ ወዳለበት። እመኑኝ፣ ስትወጡ የጸሎት መልሳችሁን የዮሐንሳችሁን ይዛችሁ ነው የምትወጡት። ስትወጣ መልአኩ አግኝቶ ነው የምትወጣው። መልአክ ማለት ያው ከእግዚአብሔር የተላከ ማለት ነው። ብዙ ጊዜ ክንፍ ያላቸው ሰዎች እየጠበቅን የተቸገርን የሆነ ሰው የኮት ለብሶ ሲመጣ መልአክ አይመስለንም። የተላከ ማለት ነው። ገብቷቸዋል። መላእክቶች አሉ። በእግዚአብሔር መናፍስት የተፈጠሩ መላእክቶች አሉ። ደግሞ የሚላኩ ደግሞ መልእክተኞች አሉ። ልክ እንደ አብርሃም ሎሌ ተልከው የእግዚአብሔርን ሐሳብ ሄደው የሚፈጽሙ መልእክተኞች አሉ። አያችሁ፣ ብዙ ጊዜ እንደሱ ነው የምንጠብቀው። እግዚአብሔር መልአኩን በፊት ይልካል ሲባል የሆነ ክንፍ ነው የምንጠብቀው። የሆነ በቃ እንትን እያለ መልአኩ ገብርኤል እየበረረ እንዲመጣ እንደሱ ብቻ እንዳትጠብቁ። እርግጥ ነው ሲታዘዙ ይመጣሉ መላእክቶች። እኛ ነን እንጂ ማንልካቸው፣ ሲላኩ ይመጣሉ። መላእክቶች ሲላኩ ጨዋዎች ናቸው። በአድራሻ መጥተው መልእክት ያደርሳሉ። መልእክተኞች ደግሞ አሉት እግዚአብሔር መልእክተኞች የሚላቸው የሚልካቸው ቂሮስን አዝዤዋለሁ አለ። አየህ ቂሮስ፣ እሺ ይኸውላችሁ በደንብ ስሙ፣ እችን በደንብ ስሙ። አቢጌል መጣችና ለዳዊት እንደዚህ አለችው፣ እግዚአብሔር የታመነ ቤት ይሰራልሃል አለችው። ትንቢት ነው የመጣለት። ትንቢታዊ የሆነ ምክር መከረችው። አስበዋል። የሰራዊት ጌታ በሚል ብቻ አይደለም ትንቢት የሚመጣው። ከሰዎች ጋር እያወራ ትንቢት ሊመጣልህ ይችላል። እየተነጋገርክ ትንቢት ሊመጣልህ ይችላል። እየተመካከርክ ትንቢት ሊመጣልህ ይችላል። ለዳዊት እግዚአብሔር የታመነ ቤት እሰራለታለሁ ብሎ የተናገረውን ገና መጀመሪያ ላይ ሳሙኤል መጀመሪያዎቹ ምዕራፍ ላይ ለኤሊ ሲገስጸው የታመነን ካህን በቤት ያስነሳለሁ እሱም በዘመኑ ሁሉ እግዚአብሔር በቀባው ፊት ይሄዳል ብሎ እግዚአብሔር የታመነ ቤት እንደሚሰራለት አስቀድሞ ነው የተናገረው። ያንን እግዚአብሔር የተናገረውን prophecy ግን ያመጣችው መልእክት አድርጋ ያመጣችው አቢግያ ነች። በወሬ መሃል፣ በንግግር መሃል፣ በጨዋታ መሃል ዳዊት እንዲህ እንዲህ እያለች የሰራዊት ጌታ እንዲህ ይላል ምናምን ሳትል ነገውን ነገረችው። አንተ የእግዚአብሔርን ጦርነት ትዋጋለህ፣ እግዚአብሔር ለአንተ የታመነ ቤት ይሰራልሃል አለችው። ያ በእግዚአብሔር ልብ ውስጥ ያለው ለዳዊት እንዲነገረው የሚፈልገው መለኮታዊ ሐሳቡን በአቢጌል በኩል ነው አልፎ ለዳዊት የደረሰው። ስለዚህ ያንን ትንቢት ሊፈጽም እግዚአብሔር የጢሮስን ንጉሥ አስነሳ፣ የአሕዛቡን ንጉሥ አስነሳ። በሚያምር ዝግባ ለዳዊት ቤቱን ሰራለት። አቤት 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 አቤት፣ ሃሌሉያ! ይበል እንጂ ይበል እንጂ እሱ ይናገር እንጂ ማን ገዶት? በወደደው መንገድ ስራህን ይሰራዋል። በፈቀደው መንገድ እግዚአብሔር ስራህን ያከናውነዋል። ስሙ ይባረክ። መጸለይ እፈልጋለሁ፣ ሰዓቴ ሳይሄድብኝ አንድ ሰዓት ከምናምን አለኝ ለመውጣት፣ ግን አብረን እንጓዛለን። ለምን ብቻዬን እሄዳለሁ? ሩቅ ስለሚሄድ ከኔ ጋር አብራችሁ ትሄዳላችሁ። አገልጋዮችም አሉ እዚህ፣ አንድ ላይ እያገለገልን እየተገለገልን እንሄዳለን። ሃሌሉያ፣ ስሙ ይባረክ። ስለዚህ እግዚአብሔር የተናገራችሁን ነገር ሊፈጽም ማንን ነው የሚልከው? የሰሞኑ መልእክቶቻችን ናቸው አይደል? እግዚአብሔር መልአኩን በፊት ይልካል። ከትላንት ወዲያ ይመስለኛል። አዎ ትላንት አልገባውም። ከትላንት ወዲያ ወደ ማርያም ገብርኤል እንዴት እንደመጣ ስናይ ነበረ። ወደ ጌዲዮን መልአኩ እንዴት እንደመጣ ስናይ ነበረ። የአብርሃም ሎሌ እንዴት አድርጎ የእግዚአብሔርን መልእክት ተሸክሞ እንደሄደ እነ ባቱኤል እነ ላባ እኮ ያዕቆብን ላለመልቀቅ የከፈለውን ያስከፈለውን ዋጋ አስቡና ርብቃን ግን ሊለቅ እንደዚህ አለ። አንተ ብሩክ የእግዚአብሔር ሰው ሆይ አለ፣ ነገሩ ከእግዚአብሔር መጥቷል፣ ወደ ግራም ወደ ቀኝም እንል ዘንድ አንችልም አለ። ይሄን ያለው ማን ነው መሰለ? ላባ። በሰላም እነኋት ርብቃ ይዘሃት ሂድ አለ። ማን መሰለ ያለው ይሄንን? ላባ።
ሃሌሉያ። በቃ መልአክ ሲወጣ እንደሱ ነው። እግዚአብሔር ከፊት ሲወጣ፣ እግዚአብሔር ከፊት ሲቀድም ላባ ወደ ግራም ወደ ቀኝም ማለት ይዘህ ሂድ ይልሃል። መልቀቅ የማይፈልገው ላባ ማለት ነው። ያዕቆብን 20 ዓመት የገዛው ላባ ርብቃን ግን ፈቅዶ ለቋል። ለምን አትለኝም? እግዚአብሔር በአብርሃም በኩል አልፎ ለሎሌው እንዲህ ብሎታል፣ አካሄዴን በፊቱ ያደረግኩለት እግዚአብሔር እርሱ መልአኩን በፊትህ ይልካል፣ መንገዴንም ያቀናልኛል ብሎታል። Brother፣ መንገድ የሚያቀና መልአክ አለ። መንገድ የሚያጣምሙ ክፉ መናፍስቶች እንዳሉ ሁሉ አለ። በሆነ ሰውዬ ተቀምጦ መንገድ የሚያጣምም፣ ጎዳናን የሚያጣምም፣ የህይወትን ምዕራፍ የሚያጣምም፣ መንገድ የሚያቀና ደግሞ አለ። እግዚአብሔር ከፊትህ ሲቀድም ላባ ቀና ይሆናል። ላባ ቀና ነው ወይ? አይደለም። ሙሉ ታሪኩን አጥኑ። የአባታችሁ ፊት እንደ ድሮ አልሆነብኝም፣ የአባታችሁ የላባ ፊት ተቀይሮብኛል ነው ያለው። አይደለም፣ ላባ ቀና አይደለም። ላባን ቀና ያደረገው እግዚአብሔር ከፊት ስለቀደመና እግዚአብሔር ከፊት ስለወጣ ነው። ስለዚህ እግዚአብሔር ከፊትህ ከወጣ ጠማማው ሰውዬ ቀና ይሆናል። እስኪ አሜን በል አሌክስ። እግዚአብሔር ከፊት ከወጣ ቁራ መልእክተኛ ይሆናል። ከትላንት ወዲያ ስናይ ነበር። ነጣቂው መጋቢ ይሆናል። ንፉጉ ለልጆቹ የማይራራው፣ ከሄደ የማይመለሰው፣ የቁራ መልእክተኛ ከተባለ በዛው እንደሄደ የሚቀር የሚባለው ቁራ ታማኝ መልእክተኛ ሆኖ ስጋና እንጀራ ይዞ ለኤልያስ በኮሬብ ፈፋ ይዞለት ይመጣ ነበር። ምን ነው ቁራ እንደዚህ ታማኝ ሆነ ካልከኝ፣ no፣ ታማኝ ሆኖ አይደለም፣ እግዚአብሔር አግኝቶት ነው። ኤልያስን ከማግኘቱ በፊት ቁራ እግዚአብሔር ቀድሞ አገኘው። ቁራ አለው፣ አቤት። ለባሪያዬ ለኤልያስ ይዘህለት ሂድ አለው። ምን ስጋ? ኧረ አጥንቱን ልስጠው፣ ስጋውን በልቼ። ስጋውን ይዘህለት ሂድ። እግዚአብሔር ባይልከው ሰው ቢሆን የላከው አጥንቱን ነበር ይዞለት የሚሄደው ስጋውን በልቶ። ግን ደስ የሚለው ቁራን ቀድሞ እግዚአብሔር አገኘው። ኤልያስን ከማግኘቱ በፊት እግዚአብሔር አገኘው። ቁራዎቻችሁን ቀድሞ እግዚአብሔር ያገኝላችሁ። እሺ፣ አንድ ነገር ልጨምር። ወደ ጸሎት እየተንደረደርኩ ነው፣ ግን አንድ ነገር ልጨምር። አንድ ነገር ልጨምር። ሙሴ አለቱን ምትት ሲያደርገው ውሃ የፈለቀ ነው የሚመስለን ብዙ ጊዜ። እኔም እንደሱ ብዬ ነበረ የማስበው። በደንብ ሳነበው ነው የገባኝ። አለቱን መታው ውሃ ፈለቀ የሚል ቃል አለ። በእርግጥ ግን ምን እንደሚል ታውቃላችሁ? እዛ ላይ እግዚአብሔር ለሙሴ እንደዚህ አለ፣ እኔም እመጣለሁ፣ አለቱም ላይ እቆማለሁ፣ አንተም አለቱን ትመታዋለህ፣ አለቱም ውሃ ያፈልቃል አለው። ለካ አለቱ ውሃ ያፈለቀው ሙሴ ስለመታው ሳይሆን እግዚአብሔር ስለቆመበት ነው። ሃሌሉያ። እግዚአብሔር ወደ አለቱ መጣ፣ አለቱ ላይ ቆመ። አሁን ምታው አለው። በጣም ጠንካራ የምትሉት አለት የሆነባችሁ ነገር አለ። እናንተ ከመታችሁት ይነጥርና መልሶ ይመታችኋል። እግዚአብሔር አለቱ ላይ ከቆመ ግን የጠነከረ ከምትሉት ነገር አለቱ ስብ ያፈልቃል እንደሚል የሚጠጣ ነገር፣ ለሕይወት የሚጠቅም ነገር ከዛ ውስጥ ይወጣል። ከየት? ከአለት ውስጥ፣ ከጠንካራው አለት። ስሙ ይባረክ። ከብርቱ አለት ውስጥ የሚጠጣ ነገር፣ ነገን የሚያስቀጥል ነገር፣ ነገ እንድትሄዱ የሚያደርግ፣ ነገ እንድትራመዱ የሚያደርግ፣ ነገ ወደ ፍጻሜያችሁ እንድትደርሱ የሚያደርግን ነገር ከዛ ውስጥ እግዚአብሔር ያወጣል። እኔ ይሄ ቃል ሲገባኝ ለካ ዝም ብዬ ነው አለቱን ስደበድብ የኖርኩት። በቃ አንዳንዱን ነገር በቃ እየመታኸው በቃ የሚፈልቅ ይመስላል ነው። እኔ እመጣለሁ አለው፣ አለቱ ላይ ቆማለሁ። ሃሌሉያ። የጠነከረብህ አለት አለ። አዎ፣ እኔ እመጣለሁ፣ አለቱ ላይ ቆማለሁ። ከዛስ አንተ ትመታዋለህ። ድሉ ያለው እግዚአብሔር አለቱ ላይ ሲቆም ነው። እኛ አለቱን ስንመታ አይደለም። ስሙ ይባረክ። እግዚአብሔር ከፊት ሲቀድም ነው ድሉ ያለው።
ያለው። ቸር ሆኖ አይደለም ቁራ፣ ባህሪ ለውጥ አድርጎ አይደለም። ይሄው እስከ ዛሬ ድረስ ልጆቹ በዛው እንደወጣ ነው የሚቀረው። ልጆቹ ይወልዳል የለም፣ ከዛ በኋላ የለም። ወዲያ ወዲህ ይል ነበር። ላንብብላችሁ ኢዮብ ላይ ያለውን ቃል ምን ያክል እንደሆነ ቁራ ላንብብላችሁ። ቁጥር 41 ላይ 38 41 ልጆቹ ወደ እግዚአብሔር ሲጮሁ የሚበሉትንም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው ይላል። አይ እንኳን ለኤልያስ ቸርነትን ሊያደርግ ቁራ ወንድም ቁራ እንኳን ለኤልያስ ስጦታ ሊሰጥ ለልጆቹ አይሆንም። ልጆቹን የሚያሳድጋቸው ወደ እግዚአብሔር ይጮኻሉ፣ ወደ እግዚአብሔር ይጮኻሉ። ሲመስለኝ በጣም ሲጮሁ አፋቸውን ከፍተው ሲጮሁ የሆኑ ትንኞች የሆነ ነገር ያለ መስሏቸው መጥተው አፋቸው ውስጥ የሚገቡ ይመስለኛል። ዝም ብዬ ሳስበው እንደዛም ነው። የሆኑ ነገሮች ብቻ እግዚአብሔር ይመግባቸዋል እንደምንም አድርጎ። የሆነ በረሮ የተከፈተ በር አገኘው ምናምን ብሎ በር ተከፈተልኝ ሀሌሉያ ብሎ ሲገባ ለካ የጩኸታቸው መልስ ነው፣ የጸሎታቸው መልስ ነው። የቁራ ልጆች ገብቷቸዋል፣ አባታቸው እንደማይመግባቸው ገብቷቸዋል። አንድ ነገር ያደርጋሉ፣ ይጮኻሉ ወደ እግዚአብሔር። እስቲ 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 እንደው በደንብ እንድናስተውል ፈልጌ ነው። እግዚአብሔር ለቁራ መልስ ከሰጠ የቁራን ጩኸት እግዚአብሔር ከሰማ፣ የቁራን ጫጩት ልጆች እግዚአብሔር ከሰማ፣ ለአንቺማ የተከፈለው ዋጋ በስመ አብ። የወፍን ጩኸት እግዚአብሔር ሰምቶ መልስ ከሰጠ፣ ከመገባቸው፣ ካሳደጋቸው፣ እንዲበሩ ካደረጋቸው፣ እንዲያድጉ ካደረጋቸው፣ ጌታ ኢየሱስ ሲያስተምር እናንተ እምነት የጎደላችሁ እስኪ ተመልከቷቸው እነዚህ ወፎች አለ፣ አይዘሩም፣ አያጭዱም፣ በጎተራ አያከማቹም አለ። አባታችሁ የሰማይ አባታችሁ አባታችሁ አባታቸው አላለም፣ አባታችሁ። ምክንያቱም እግዚአብሔር የወፍ አባት ስላልሆነ የወፍ ፈጣሪ ነው። በፈጣሪ ተማምነው ይመግባቸዋል። አይገርምም? ፈጣሪ ነው የሚመግባቸው። ለእኛ ግን ፈጣሪ ብቻ አይደለም፣ እግዚአብሔር አባታችን። ምን ብለን እንጸልይ ሲሉ አባታችን ሆይ ብላችሁ ጸልዩ። እግዚአብሔር አባታችን ነው። አንዳንድ ሰው አባት ሲባል እንደው ቅር ይለናል፣ ቅር ይለናል። ለምን አንዳንዴ ያለፍንባቸው ወይ ደግሞ አባቶቻችን ጥሩ ላይሆኑ ይችላሉ። ወይ የጎረቤት አባት አይተናል ምናምን። አባት ማለት በቃ ኮስተር የሚል አለ አይደል? በቃ ቤት ሲገባ ምንም ሲል ግን ልጆች ወደ ጓዳ የሚገቡ ምናምን። አሁን እንኳን እየተቀየረ ነው። ቀደም ባለው ጊዜ ግን እንደሱ ነው። በቃ አባት ልዩ ድስት አለው ለራሱ የሚሰራለት፣ ለልጆች ለብቻ። አባት ሲባል በቃ ትዝ የሚለን እሱ ነው። ደግ አባት ደግሞ አሉ፣ ደጋግ አባቶች ደግሞ አሉ፣ ምሳሌ የሚሆኑ በር ላይ ቁጭ ብለው የልጆቻቸውን መምጣት የሚጠባበቁ እንደዛ ደግ አባት እንደ ሉቃስ ውስጥ ያለው። እንደው እኛ ሀገር ሌላውም ዓለም ላይ የማርያም ስም በጣም የገዘፈው እናታችን ስለተባለች ይመስለኛል። እንበል እንዴ እግዚአብሔርን እናትም ከእናቴም ከአባቴም ይልቅ ብለዋል። በእርግጥ ዳንኤል አምደ ሚካኤል እናታችን አባታችን ብንል ይሻል ይሆን አላውቅም። አባት ስንል ከሆነ ከምድራዊ አባት ጋር ስለምናነጻጽረው ወይ እንደሱ ትንሽ እንትን ያለ ይመስለኛል፣ ክፍተት ያለ ይመስለኛል። እንደ ደጉ አባት የልጁን መመለስ ብቻ እንደሚፈልገው፣ ልጄ አጠፋ፣ አባከነ፣ ገንዘቤን የሰጠሁትን በተነ ብሎ እንደማይጨቃጨቀው አባት፣ ልጄ በሰላም ተመለስክ ብሎ ፍሪዳ እንደሚያርደው አባት፣ ላጠፋ ለበተነ ገንዘቡን የትም ቦታ በትኖ ለመጣ ፍሪዳ አርዶ ለሚቀበል አባት፣ ይሄ ልጄ ሙቶ ነበር ተገኝቷል፣ ጠፍቶ ነበር ተገኝቷል፣ ሙቶ ነበር ሕያው ሆኗል ብሎ በልጁ መምጣት ደስ እንደሚሰኘው አባት እግዚአብሔር አባታችን ነው። ወድቀን እንድንነሳ የሚጓጓ፣ እስክንነሳ ድረስ የሚጠብቀን። ኦ የወደቁ አሁንማ በቃ ጠላት ይኸው እንደወደድክ አድርጋቸው ብሎ አሳልፎ የማይሰጠን። ይኸውላችሁ አንድ ምስጢር ልንገራችሁ። በለዓም በሚመጣበት ጊዜ ህዝቡ ድካም ውስጥ ነበር። ስጋ ማረን ብለው ከእግዚአብሔር ጋር የተጋጩበት ጊዜ ነበር። ይሄ እግዚአብሔር ስጋ ይሰጠናል ይችላል አይችልም እያሉ እያሙት በምድረ በዳ ቁጭ ብለው እግዚአብሔርን ያሙታል። እኔ ምልክ እግዚአብሔር የሚችል ይመስልሃል? በዚህ ምድረ በዳ ስጋ ሊሰጠን ይችላል? ሰለቸን እኮ ይሄ ካይናችን በቃ በቃ ምንም አላየችም እያሉ በግብፅ ይበሉት ስለነበረ ዱባ እያወሩ እግዚአብሔርን እያሙ ባሉበት ሁኔታ ውስጥ ረጋሚ መጣባቸው። ጎሽ አስቸግረው ነበር፣ እንደውም ናና ጨርስልኝ አላለው። ድካም ሊኖርህ ይችላል። ድካምህን እግዚአብሔር የሚቀጣ በጓዳ ነው አለው። እግዚአብሔር መቅጫ አለው። ልጅ ስለሆንክ ትቀጣለህ። በርጩሜ አለው፣ መቅጫ አለው። ጠላት መጥቶ አንተን ነገር እንዲህ ሊገዳደር ሲመጣ ግን አሳልፎ አይሰጥህም። የፈለገ ለምን እድፋም ልብስ አትለብስም? በጠላት ፊት እግዚአብሔር አንተን አይገስጽህም። መጀመሪያ ጠላትህን ነው የሚገስጸው። ለዚህ ነው ኢያሱን እድፋም ልብስ አልብሶ በእግዚአብሔር ፊት ያቆመው ካህኑን ኢያሱ። ይገባል ወይ እድፋም ልብስ መልበስ? አይገባም አለ ዘሌዋውያን ላይ። ንጹሕ መሆን አለበት የሚለብሱት ልብስ። እንኳን የሚለብሱት ልብስ የሚቀቡት ሽቶ ሳይቀር የተመረጠና የታወቀ ነው፣ ከምን ከምን እንደሚቀመም ሳይቀር። ግን ኢያሱ እድፋም ልብስ ለብሶ ተገኘ። መልበሱ ልክ ነው አይደለም? እድፋም ልብስ መልበሱ ልክ አይደለም። ግን እድፋም ልብስ እንደለበሰ ነገሩን ክሱን ይዞት የመጣው ጠላት ስለሆነ፣ ከሳሽ ስለሆነ፣ ከሳሽ ፊት እግዚአብሔር ኢያሱን እኔ የምልህ ይሄን ነበር እንዲህ ያለበስኩ፣ እንዴት የጽድቅን የቅድስናህን ልብስ ጣልክ ምናምን አላለው። መጀመሪያ ከሳሽ መውደቅ አለበት። እስኪ በደንብ አሜን በሉ። ሃሌሉያ። ከሳሽሽ ፊት እግዚአብሔር ላንቺ ነው የሚያደላው። ከከሳሾች ፊት አንተን አያሳጣህም። መጀመሪያ መልስ የሚሰጠው ለከሳሾች ነው። ብርታትህን ነው የሚገልጠው፣ ድካምህን አይደለም። በዛ ቀን የአንተን ብርታት፣ ለአንተ የተከፈለውን ዋጋ ነው የሚገልጠው። ምን እንዳለ ታውቃላችሁ? ይሄ አለው በእሳት መካከል ያለፈ ትንታግ አይደለምን? እንዴ እድፋም ልብስ እኮ ለብሷል። ቀና ማለት እኮ አቅቶታል። አንገቱን እኮ ደፍተዋል። መረጃና ማስረጃ እኮ ተይዞበታል። የተረጋገጠ በእድፋም ልብስ የለበሰ ማንነቱ እኮ አቁሞታል። እግዚአብሔር ወደ ኋላ ተመለሰና በትላንትና ሕይወቱ ኢያሱ የከፈለውን ዋጋ ገለጠለት። ኢያሱ እኮ ማለት አለ በእሳት ውስጥ አልፎ ያልተቃጠለ ጀግና ነው አለ። ሃሌሉያ! አሜን፣ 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 አሜን። እመኑኝ፣ እግዚአብሔር ከጠላት ጎን ቆሞ አይከሳችሁም። መጀመሪያ ከሳሻችሁን ነው የሚጥልላችሁ። የወንድሞች ከሳሽ ተጥሏል አይደል የሚለው? በክስ ውስጥ ያላችሁ ጠላት የሚከሳችሁ የተለያየ ፋይል እያመጣ አንቺ እኮ እንዲህ ነህ፣ አንተ እንዲህ ነህ፣ አትረባም፣ እንዲህ ነህ፣ እንዲህ አድርገህ እንዲህ አድርገህ እያለ ትላንትን እያስቆጠረ ወደ ኋላ ሊጎትታችሁ የሚፈልግ ፋይሎችን ሰይጣን ሆይ እግዚአብሔር ይገስጽሃል። እስኪ አሜን። እግዚአብሔር ይገስጽ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ይሄ በእሳት ያለፈ ትንታግ ነው አለ። በእሳት ውስጥ ያሳለፍኩት ልጄ ነው አለ። በመከራ ውስጥ ያሳለፍኩት ልጄ ነው አለ። የሚቃጠል ነገር ውስጥ ገብቶ ሳይቃጠል የወጣ ነው አለ። ትንታግ ማለት እሳት ውስጥ ገብቶ ያልተቃጠለ ጉቶ እንጨት ማለት ነው። አልተቃጠለም፣ አልነደደም፣ ሙሉ ለሙሉ አግኝቶታል ወላፈኑ፣ ግን አልተቃጠለም፣ ጨርሶ አልነደደም። ሃሌሉያ! የሚንበለበል ነገር ይዞ ነው የወጣው።
እሳቱ ወደ አመድነት አልቀየረውም። ሌሎቹ እንጨቶች እኮ ተቃጥለዋል። ሌሎች እኮ አብረው የገቡ እንጨቶች ነደው አመድ ሆነዋል። ይሄ ግን አለ እሳት ውስጥ ገብቶ ነጥሮ የወጣ ነው አለ። ትንታግ ነው አለ። ሰይጣንን ከገሰጸለት በኋላ ቀጥሎ ምንድን ነው ያደረገው? እድፋሙን ልብስ ቀይሩለት አለ። አሁን የሚገባውን ልብስ አልብሱት አለ። ጠፍቶ ለመጣውም ልጅ እንደሱ ነው። ልብሱን ቀይሩ፣ መጀመሪያ ልብሱን ቀይሩለት አለ። ሃሌሉያ! የልብስ መቀየር ሆነ። ስሙ ይባረክ። ያቺ አመንዝራ ሴት ኢየሱስ ፊት ይዘዋት ሲመጡ ታላላቆችም ታናናሾችም ነው የሚለው። ምን ማለት እንደሆነ ታውቃለህ? ትልቅም ትንሽም ድንጋይ አለ። ሃሌሉያ! አንተ ቀን መስበክ ጥሩ ነው፣ ያስጮካል። ትልቅና ትንሽ ድንጋይ የያዙ ሰዎች አሉ ዙሪያዋን። የአንዳንዱ ድንጋይ እድል ይሰጣል። ትንንሾቹ ቀድሞ ከጣሉ የሆነ በደንብ በቃ የተወሰነ ጊዜ መቆየት ትችላለች። ግን ምን ዋጋ አለው? ትልቅም ድንጋይ የያዛል። የከበቧት ውስጥ ትንሽ ችግር ብቻ አይደለም ያለው፣ ትልልቅ ችግሮችም አሉ። አንዴ ድንጋዩን ከወረወሩባት ደግማ እንዳትነሳ የሚያደርግ ትልቅ ድንጋይ የያዙ ሰዎች አሉ። ታናናሾች ደግሞ አሉ፣ ትንንሽ ድንጋይ የያዙ፣ በአቅማቸው ልክ የያዙት ድንጋይ አለ። ያ ሁሉ ግን የሚወረወረው እሷ ጋር ነው። ስለዚህ ኢየሱስ ከእሷ ጋር አይደለም ያወራው፣ ከችግሮቿ ጋር ነው ያወራው። እረ እኔ ስለ እናንተ ነው የማወራው ዛሬ። በጌታ በኢየሱስም እናንተን አልፎ እግዚአብሔር ችግሮቻችሁን ያወራቸዋል። ችግሯን አወራላት። የምታወራበት አፍ የላትም። ከጌታ ጋር የምትነጋገርበት አፍ የላትም፣ አንደበት የላትም። ኢየሱስ ግን ችግሯን አወራው። ከመካከላችሁ ከእናንተ መካከል ኃጢአት የሌለበት ሰው ይውገራት ሲል ትልቁን ድንጋይ ነው የሚያወራው። ትልቅ ወጋሪ አለ፣ ትልቅ ድንጋይ ይዞ ሊወግር የተዘጋጀ። ኢየሱስ ደግሞ የሚናገረው ቃል ብቻ ስላልሆነ መንፈስ ስላለበት ልክ ይሄ ቃል ሲወጣ ወስዶ ትላንቷ ዓለም ውስጥ አስገባው። በስመ አብ አንተ ከእሷ የባስክ አይደለህ እንዴ ብሎ ራሱን አሳየው። እንዴ አንተ እንደው መረጃ ስላልተያዘብህ ነው እንጂ ከእሷ አትብስም አለው። ራሱ በራሱ ማለት ነው። አንተስ ብትሆን አለው። ከራሳቸው ጋር እንዲያወሩ አደረጋቸው። እኔ እንደውም እንደ ፊልም እንደ ትዝታ እላያቸው ላይ የተጫነባቸው ይመስለኛል። ወይ ጉድ እያሉ እየተሸማቀቁ ነው የሄዱት። ኧረ በስመ አብ እንደው እሷ ቀን ጥሏት ነው እንጂ እያሉ የእኔስ የባሰ ነው እያሉ። የሚገርመው ትልቆቹ ብቻ ትንሾቹም ትልቆችም ትንንሾችም እሷ ላይ ያርፍ የነበረውን ድንጋይ መሬቱ ላይ ያሳረፉት። አቤት አቤት አቤት፣ ሃሌሉያ! እነዛ ሁሉ ድንጋዮች መሬት ላይ ያረፉት ድንጋዮች ኢየሱስ ጣልቃ ባይገባ ኖሮ እሷ ጋር ነበር የሚያርፉት። ግን መሬት ላይ ያሳረፋቸው፣ አቅጣጫቸው ተቀየረ። ወደ ራሳቸው እንዲያዩ አደረጋቸው። ትላንታቸውን እንዲያዩ አደረጋቸው። እንደው እመራመራለሁ እኔ አንዳንዴ ቁጭ ብዬ እንደው ምን ብሎ የሆነ የጻፈው መሬት ላይ ጻፈ ነው የሚለው አልተገለጠም። ምን ብሎ እንደጻፈም አይታወቅም። ግን እንደው ምን ብሎ ጽፎ ይሆን? ምን ብሎ ይሆን የጻፈው? የአንዳንዶቻቸውን ኃጢአት እንደው ልባቸው አንተ እንትና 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 ይሆን አንተ ማለት ብቻ መሬት ላይ ሲጽፍ ልባቸው ላይ የጻፈ ይመስለኛል። ወቀሳቸው፣ አሳሰባቸው፣ ራሳቸውን አሳያቸው። ሂዱ ሳይላቸው የሚሄዱበትን ጥበብ ገለጠ።
እኔ ሁሌም እንደሚገርመኝ ታውቃላችሁ፣ ኢየሱስ ጋር የመጡት ሁሉ ከሰለሞን የሚበልጥ ጠቢብ እዚህ አለ አይደል የሚለው፣ ከሰለሞን የሚበልጥ፣ ሰለሞን ጋር እኮ ጠቢብ ያሰኘው ጥበብ ሁለት የሞተባቸው ጋለሞቶች መጥተው ትክክለኛ እናቱ ማን መሆኗን ስላወቀ ከሆነ ጠቢብ የተባለው። የሰለሞን ጥበብ በቃ አይገርምም? ምን አይነት ጥበብ ነው እግዚአብሔር የሰጠው ብሎ ዓለም ያደነቀው፣ ንግስት ሳባ ከምድር ጫፍ ሄዳ ልትጎበኘው በቃ ዝናውን የሰማችለት ሁለት ጋለሞቶችን ሲያገለግል፣ ኢየሱስ ጋር ገልጦ ችግሩን ብቻ እንድትሄድ አይደለም የሚያደርግህ፣ ፈውሶ ነው የሚያስቀርህ። የዚች ሴት ችግሯን ብቻ አይደለም ያስወገደላት፣ ከሳሾችሽ ወዴት ሄዱ አላት። ምንድን ነው ያላቸው? ኃጢአት የሌለበት ሰው ይውገራት። ኃጢአት የሌለበት ማን ነው? እሱ ነው አይደል? ከእናንተ መካከል በኃጢአት የሚወቅሰኝ ማን ነው ሲል አንድም አልተገኘም። ኢየሱስ በኃጢአት አልተገኘም። ሊፈርድባት ከተገባ ሊፈርድባት የሚገባው እሱ ነው። ለምን? ከኃጢአት ነፃ ስለሆነ። ስለዚህ እድሉ ያለው እሱ ጋር ነው። የመፍረድ እድሉ ያለው እሱ ጋር ነው። እሱ ምን አለ? ልጄ ሆይ አላት፣ እኔም አልፈርድብሽ። ነፃ አረጋት። ሃሌሉያ። ከሳሾቿን ማስወገድ ብቻ አይደለም፣ ከዚህ በኋላ ባለ በሕይወት ዘመኗ በነፃነት የምትኖርበትን እድል ሰጣት። ኢያሱ ከሳሹን ብቻ አይደለም የመታለት፣ ሂድ አንተ ሰይጣን እግዚአብሔር ይገስጽ ብሎ አባሮለት ብቻ አራግፎለት ብቻ አይደለም ኢያሱ የተነሳው። ከዛ በኋላ ባለ ቀሪ ዘመኑ መልሶ ከሳሽ እንዳያገኘው ነጭ አለበሰው። ስሙ ይባረክ። ሰዓቱ እንዴት ነው የሚሄደው? በጌታ ቆየው እንዴ? ሰበኩ እንዴ? ገና እኮ እኔ ልጀምር እያሟሟኩኝ ሰዓቱ ግን ሄዷል። አዮ የእውነት እረፍት ሲኮን ነው መግባት ያለብኝ። እሱ ሲረዳ እንጂ ሲጥል አላየሁማ፣ እሱ ሲረዳ እንጂ። ናዝራዊት ከሳሾችሽ ወድቀዋል። ከሳሾችሽን እግዚአብሔር ጥሎልሻል። አምነዋለሁ እኔ እግዚአብሔርንማ፣ አምነዋለሁ እኔ እግዚአብሔርንማ፣ እሱ ሲረዳ እንጂ ሲጥል አላየሁማ፣ ጌታ ሲረዳ እንጂ ሲጥል አላየሁማ። አምነዋለሁ እኔ እግዚአብሔርንማ፣ አምነዋለሁ እኔ። ሃሌሉያ ስሙ ይባረክ። ወደ ኋላ የሚጎትቱ ገመዶች ተቆርጠዋል።
አሜን።
እስኪ ወደፊት እሄዳለሁ በይ።
ወደፊት እሄዳለሁ።
በጌታ በኢየሱስ ስም የሚጎትትሽ ወደ ኋላ ሊያስቀር የሚታገልሽን ክፉ እግዚአብሔር ጥሎታል።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከልካዮችሽ ከመንገድሽ ላይ ተነስተዋል።
አሜን።
ወደፊት እልፍ ማለት ይሆንልሻል። ወደፊት ፈቀቅ ማለት ይሆንልሻል። ወደፊት መሄድ ይሆንልሻል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም መልካሚቷ የእግዚአብሔር እጅ ለመልካም በፊትሽ አልፋለች።
አሜን። አሜን።
ጌታ ከአንቺ ጋር ነው።
አሜን።
ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረክ ዳግዬ። ቅድም ሲገባ ራሱ ይህንን መልእክት ስታስተላልፍ በጣም ይገርመኝ ነበር። ማታ ራሱ በህልም እንደዛ እየታገለኝ ነበር እና በጣም የሚገርም መልእክት ነው። ውጭ ላይ እንደገባው ነው የተባረኩት። ጸጋ ይብዛልህ።
ወድቋል፣ ወድቋል።
ተባረክ። አሜን።
ከዚህ በኋላ አንቺ ስታልፊ እሱ ዞር ብለሽ ስታዩ ወድቆ ነው የምታየው፣ ወይም ሰጥሞ ነው የምታየው።
አሜን።
ከልካይን እግዚአብሔር ከመንገድሽ ላይ አንስቷል።
አሜን። ጸጋ ይብዛልህ።
ተባረኪ፣ ጸጋ ይብዛልሽ። አሜን። አምነዋለሁ እኔ እግዚአብሔርንማ፣ አምነዋለሁ እኔ እግዚአብሔርንማ። ቹቹ ቀን ቀን በጣም እረፍት ሲኮን ነው መገባት ያለበት። ምክንያቱም ሰዓቱ በጣም ነው የሚሮጠው። ቀን ቀን ስትገቡ እንደዛ ነው።
እውነት ነው ዳጊ፣ እረፍት ካልተሆነ ትንሽ ግን ይሁን። አሁን እየተጠቀመ ያለ ሰው አለ አይደል? እኮ message ነው፣ ትኩስ ቃል ነው እና በጊዜው ማድረስም በጣም ተገቢ ነው። ዳጊ ተባረክ።
አሜን፣ አሜን፣ አሜን። ጌታ ይባረክ። ከረን እስኪ ነይ፣ ከረን Church Family የሚል Christ Family ቶሎ ነይ። እሺ፣ አጭር ሰዓት ስላለኝ በጣም እንጸልይና ቢያንስ አንድ 20 ደቂቃ ምናምን ከዛ እየወጣን እንዘምራለን፣ እናመልካለን ምናምን። ሰላም ከረን፣ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ መልካም ነው?
ሁሉ መልካም።
አለቅም ብሎ አገር ያሸበረ እያነቀ የሚገል እሱ ካልገበረ ስሙ ሲጠራበት እየተማረረ አልቻለ ማዘዝ ነው ከሀገር ተባረረ። ተባረረ፣ ከሀገር ተባረረ። ዛሬ ማባረር ቀን ነው። ጠላትን የምናባረርበት፣
አሜን።
ተግዳሮት የሚወድቅበት።
አሜን።
ይኸውልሽ በደንብ ስሚኝ፣ በደንብ ስሚኝ። ዳዊት ከአንበሳው ጋር ያችን ግልገሏን ሊያስጥል ሲሄድ ግልገሏን ሲያስጥላት ከአፉ already እኮ በልቷታል። በደንብ ስሚኝ እሺ፣ አገልግሎትሽን ነው የምነግርሽ። Already አፍ ውስጥ ገብታለች። አንበሳው አፍ ውስጥ ገብታለች ግልገሏ። ዳዊት ሂጄ አለ ከአፉ ሳስጥለው አለ ተቆጥቶ ወደ እኔ ይዞራል አለ። አሁን ለምንድን ነው አንበሳው የተቆጣው? ለምንድን ነው ክፉ የተቆጣው? ግልገሏ ከአፉ ስላስጣለው። ገብቶሻል? Already ነክሷት ነበረ። ምልክቱ አለባት። ግልገሏ አንበሳ አፍ ውስጥ የገባችበት ምልክት አለ። ስለዚህ ዳዊት ሂዶ ነፍሱን ሰጥቶ ከአፉ ፈልቅቆ ሲያስወጣት አንበሳው ግልገሏን ተወና ወደ ማን መጣ? ወደ ዳዊት ዞር አለ። አየሽ፣ አሁን ሰልፉ እንዴት እንደሆነ ነው እየነገርኩሽ ያለሁት። እንዴት ሰልፍ እንደበረታብሽ፣ እንዴት ነገሮች ወደ አንቺ እንደመጡ። ልክ ግልገሊቱን ሳስጥላት አለ፣ ግልገሊቱ ከአፉ ሳስጥላት ተነስቶብኝ ወደ እኔ ዘወር አለ። ምን ሆኖ ነው ዘወር ያለው አለ? ተቆጥቶ፣ ተቆጥቶ አንበሳው ገዳዩ ተቆጥቶ ወደ እኔ ዘወር አለ አለ። እኔ ደግሞ መትቼ እገለዋለሁ አለ። ሃሌሉያ Jesus።
አሜን።
መትቼ እገለዋለሁ አለ። መትቼ እገለዋለሁ። ከዛ በኋላ ሌላ ግልገል እንዳይወስድብኝ አለ። ከዛ በኋላ ሌላ ግልገል እንዳያጠቃብኝ አለ። ከዛ በኋላ ሌላ ግልገል መጥቶ እንዳይወስድብኝ እመጣና እመታዋለሁ፣ እገለውም አለሁ አለ። ሃሌሉያ።
አሜን።
ስሙ ይባረክ።
አሜን። አሜን።
እግዚአብሔር የበቀልን መንፈስ እላይሽ ላይ አስቀምጧል። ትናጠቂለታለሽ። እስኪ እናጠቅለታለሁ በይ።
እናጠቅለታለሁ።
እንድትናጠቂለት የበቀልን ኃይል እግዚአብሔር በላይሽ ላይ ያመጣል።
ሃሌሉያ።
አለቃውን እግዚአብሔር አሳልፎ ይሰጥሻል።
አሜን።
አለቃውን መንፈስ የምትመችበትን ኃይል እግዚአብሔር ያስታጥቅሻል። ስለዚህ ከጭፍሮች መንደር ትወጫለሽ። ከጭፍራ መንደር ትወጫለሽ። አሁን
አሜን።
ትግሉን ከፍ ያደርገዋል።
አሜን።
አሁን በቃ ተማምኖብሽ ትግሉን ከፍ ያደርገዋል።
አሜን። አሜን። አድርጎታል።
ሃሌሉያ።
አድርጎታል።
ስለዚህ አለቆች ጋር ትገጥሚያለሽ፣ አለቆች ይወድቃሉ። ከዛ በኋላ ግን የሚሆን ነገር አለ። የመጨረሻው ቀጥሎም እንደሆን ታውቂያለሽ። ከአንበሳ ቀጥሎ ማን እንደሚመጣ ታውቂያለሽ። ጎልያድ ነው የሚመጣው። አየሽ፣ አንበሳው መለማመጃ ነው። አንበሳው ትግል መማሪያ ነው። አንበሳው ማሰልጠኛ ነው ዳዊትን። ከአንበሳው ቀጥሎ አለ አለቃ አንገት የሚቆረጥ አለ፣ ክፉ አለ፣ ጠላት። ታውቃላችሁ፣ የስጋ ለባሽ ጠላት የለንም። እዚህ ብዙ ጊዜ ተነጋግረናል። ውጊያችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከክፉዎች ጋር። ስለዚህ እግዚአብሔር ለዛ የሚሆን ኃይል ያስታጥቅሻል። ጌታ ከአንቺ ጋር ነው። ጸጋ ይብዛልሽ። ተባረኪ።
አሜን አሜን። ተባረክ ዳጊ።
አሜን።
አሜን።
ስሙ ይባረክ። ሮቦት ቶሎ በይ እሺ፣ ነይ ቶሎ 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 ኑልኝ። አሜን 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 አሜን። ሃሌሉያ ሃሌሉያ። እግዚአብሔር ለዛ የሚሆን ኃይል ያስታጥቅሻል። በስመ አብ። ጌታ ከአንቺ ጋር ነው። ጸጋ ይብዛልሽ። ተባረኪ። እኔ ነኝ ቹቹ፣ እኔ ነኝ፣ እኔ ነኝን? በውኑ በውኑ ይሄ እኔ ድምፅ ነውን? ሮቦት እንዴት ነሽ? ሰላም ላንቺ ይሁን።
ሰላም ላንተ ይሁን ዳግዬ፣ እንዴት ነህ? ቅዱሳን ሁሉ ሰላም ናቸው? ጌታ ይባረክ።
አሜን አሜን። ሁሉ ደግ ነው።
ሁሉ መልካም፣ ጌታ ይባረክ።
ከሳሾቼ ብዙ ናቸው የሚለው መዝሙር አታውቂውም?
አውቀዋለሁ።
እስኪ አዝማችሁን ብቻ።
ጠላቶቼ ብዙ ናቸው።
No no፣ ጠላቶች አይደለም። ጠላትማ ብዙ ነው። ከሳሾች።
ከሳሾች ያው
እስቲ በይው እሱን።
ብዙ አልችለውም ዳጊዬ።
እሺ ቹቹዬ በይላት እስኪ ትችይዋለሽ? አዝማችሁን ብቻ።
ዩቲዩብ ላይ አወርደዋለሁ።
ኧረ እኛ እያወረድንልሽ ነው። ምን አታገልሽ?
ተባረክልኝ።
ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። ነነነነነ እኔም አላውቀውም፣ እኔም አላውቀውም፣ ግን በደንብ ስሚ፣ መልእክትሽ ስለሆነ ነው።
አሜን።
አልቻልኩትም ዳጊ።
አንቺም አልቻልሽም፣ ችግር የለም። አሉ የሚችሉ እኮ ከስር፣ ግን ያለን time አጭር ስለሆነ ነው። እና ጌታ ይባረክ። ይኸውልሽ ዳንኤል ላይ ተጨባጭ መረጃ አላቸው።
አሜን።
ምን አይነት መረጃ መሰለሽ? ጉድጓድ ውስጥ የሚያስገባ መረጃ ነው ያላቸው። መረጃው ልክ ነው ልክ አይደለም፣ መረጃው በእነሱ angle እነሱ በሚፈልጉትና ባጠመዱት ወጥመድ መንገድ ትክክለኛ መረጃ ይዘው ነው የመጡት። መረጃው ምን የሚል ነው? ዳንኤል በቀን 3 ጊዜ ይጸልያል የሚል መረጃ ገብቶሻል? ያን መረጃ ይዘው መጥተው ዳንኤልን አንበሳ ጉድጓድ ገብቶ እንዲቀርላቸው ነበር እቅዳቸው፣ ፕሮግራማቸው። ግን ደጉ ጌታ ጣልቃ ገባ በሌሊት።
አሜን አሜን።
ሰማያዊው ጌታ ጣልቃ ገብቶ ምን እንዳደረገ ታውቂያለሽ? ዳንኤል ወደ አንበሳ ጉድጓድ እንዳይገባ ሳይሆን ያደረገው አንበሳ ጉድጓድ ውስጥ ገብቶ አንበሶቹ እንዳይበሉት አደረገ።
አሜን። መንፈስ ቅዱስ
የበላተኛውን አፍ ዘጋለት፣ የጨካኙን አፍ ዘጋለት፣ የክፉን አፍ ዘጋለት። አዋጁ በአዋጅ ገለበጠለት። ሃሌሉያ! በላተኛው እንዳይበላው አደረገ።
ሃሌሉያ አሜን።
እርቧቸዋል፣ ዳንኤልን ግን መብላት አልቻሉም። መረጃው ልክ ነው፣ አዎ፣ ግን ዳንኤል ላይ አልሰራም። ሃሌሉያ
አሜን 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 አሜን።
ስሙ ይባረክ።
ሃሌሉያ።
ተርፈሃል አለው ንጉሱ መጥቶ፣ ተርፈሃል ዳንኤል፣ ተርፈሃል ተርፈሃል አለው። አዎ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ አለ የአንበሶቹን አፍ ዘግቶ አልጎዱኝም አለ። ሃሌሉያ
ሃሌሉያ አሜን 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 አሜን።
ያልተጎዳሽው የማይጎዱ ሁኔታዎች ስለሌሉ ሳይሆን እግዚአብሔር ጣልቃ ስለገባ ነው።
አሜን። እውነት ነው።
ጌታ ጣልቃ ስለገባልሽ ነው።
እውነት ነው።
እጆችሽን ስለያዘ ነው። በሰርጓጉጡ መንገድ አልፎ መሄድ የሆነልሽ ጌታ እጆችሽን ስለያዘ ነው።
እውነት መንፈስ ቅዱስ እውነት።
መንገድ ላይ ሊያስቀሩ የሚችሉ እልፍ ተግዳሮቶች ነበሩ። በእነዚህ ሁሉ እልፍ ተግዳሮቶች ግን የያዘሽ እጅ፣ እርግጠኛ ሆኜ ልንገርሽ፣ አንቺ ብትይዢው ለቀሽዋል። ግን የያዘሽ እሱ ስለሆነ ነው ያለፍሽው።
እውነት
የተያዝሽው በሱ ስለሆነ፣ የያዘሽ እጅ ጠንካራ ኃያል የዘላለም ክንዶች ስለሆነ፣ ሃሌሉያ። የዘላለም ክንዶች ካንተ በታች ናቸው ይላል። መኖሪያ የዘላለም አምላክ ነው ይላል። በዘላለም ክንዶች ተይዘሽ ስለሆነ፣ የያዘሽ ክንድ ብርቱ ስለሆነ እርሱ ይዞሽ ማለፍ ሆኖልሻል። ስለዚህ ጌታ ካንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ፣ ተከናወኝ።
ተባረክ ወንድሜ ዳጊ፣ እንወድሃለን። ጌታ ኢየሱስ ከአንተ ጋር ይሁን።
አሜን አሜን አሜን።
መንፈስ ቅዱስ ተባረክ።
Okay፣ ትርሲት ቶሎ ነይልኝ። ትርሲት በእሳት ውስጥ አልፎ ሕይወቴ ተገራ፣ ማዕበሉ ወጀቡ ሰራኝ ደህና አድርጎ፣ ጠላት ለክፉ ሲል ሆነልኝ ለበጎ። አሜን አሜን አሜን። ማዕበሉ ወጀቡ። ኤቢ ሻሎም ሰላም። ማዕበሉ ወጀቡ። ኤቢ ገብተሻል። ሰላም ላንቺ ይሁን። ሰራኝ ደህና አድርጎ ጠላት ለክፉ ሲል። ሀደሳ እንዴት ነሽ? አረጉ እንዴ? ጌታ ሆይ አረጉ እንዴ? አላችሁ? ሰላም ነው? ሁሉ ደግ ነው?
ሁሉ ደግ ነው። አሜን።
ማዕበሉ ወጀቡ ሰራኝ ደህና አድርጎ ጠላት ለክፉ ሲል ሆነልኝ ለበጎ። ማዕበሉ ወጀቡ ሰራኝ ደህና አድርጎ። አንተ ማዕበል ይሰራል እንዴ? ማዕበል ይሰራል። ኧረ በደንብ ነዋ። አሜን አሜን አሜን። ማዕበሉ ንፋሱ ሰራኝ ደህና አድርጎ ጠላት ለክፉ ሲል ሆነልኝ። ነገር ለበጎ ተቀይሮልሻል።
አሜን።
በጎ ያልሆኑ ነገሮች ለበጎ እግዚአብሔር ቀይሮልሻል። ይኸው ምሳሌ ልስጥሽ። ዮሴፍ ወንድሞቹ ሸጡት። በጎ ነው በጎ አይደለም?
በጎ አይደለም።
ያ በጎ አይደለም። በቃ ሲሸጡት አሞታል። እንዴት ወንድሞቼ እንዴት እንዲያደርጉብኝ ለምን ምናም ምናም ብሏል። በጎ አይደለም ይሄ ራሱ ሁኔታው ማለት ነው። ግን እግዚአብሔር ለበጎ ቀየረለት። ሁኔታዎቹ በጎ አይደሉም፣ የደረሰብሽ ነገር በጎ አይደሉም። ግን እግዚአብሔር ለበጎ ቀይሮልሻል፣
አሜን።
ለመልካም። ሃሌሉያ።
አሜን።
የሆነውን ሁኔታ እግዚአብሔር ለትምህርት፣ የሆነውን ሁኔታ እግዚአብሔር ለሌላ አጀንዳ፣ ለሌላ ክብር፣ ለሌላ በጎነት፣ ለሌላ መታሰብ። አየሽ፣ ወንድሞቹ መጥተው እኛ እኮ አባታችን ከመሞቱ በፊት ሲሉት ወንድሞች ያላቸው እናንተ እኮ ያደረጋችሁት ለክፋት ነው፣ እግዚአብሔር ግን ይህ ሁሉ ሰው እንዲድን ለመልካም ለውጦታል አለ። ገብቶሻል?
አሜን።
በሰዎች ላይ ልብሽ እንዳይከብድ።
እውነት ነው።
በቃ ነገሩን እግዚአብሔር ለመልካም ለውጦታል። ውጤቱ ነው ማየት ያለብን። ነገር ለመልካም ከተለወጠልህ ምን አታገለ? በቃ ሰውየው ለክፉ ነው ያደረገው፣ እግዚአብሔር ለመልካም ካደረገልህ ሰየው፣ ጌታ ይባረክ ብለህ እንጂ እንዲያርጎብኝ እንዲያርጎብኝ ካለን በረከታችን ይያዛል። ለሌሎቻችን ትምህርት እንዲሆን በቃ ሰውየው በገባው ባልገባው መንገድ ክፉ አድርጎብሃል። ከዛ እግዚአብሔር መጥቶ ለመልካም ቀይሮልሃል። ስለዚህ የመልካም የተቀየረልህን ይዘህ መሄድ ነው ያለብህ። መልካም የተቀየረልህን ይዘህ እግዚአብሔር ማመስገን ነው ያለብህ። ጌታ ሆይ ለመልካም ስለቀየርከው። ቅድም ስንማር ነበር አይደል? ጳውሎስና ሲላስ ያሰራቸውን ሰው እኮ አልተቀየሙትም። አስሯቸዋል እኮ፣ አድምቷቸዋል እኮ፣ ዋጋ አስከፍሏቸዋል እኮ። ግን እግዚአብሔር ለመልካም ቀየረላቸው። እጃቸው ያለው ሰንሰለት ተፈታ፣ ተአምራት ሆነ። ስለዚህ ሰውየውን ለማዳን ነው የታገሉት። ሰውየው አይኑ እንዲከፈት እሱም ቤተሰቡም እንዲድን ነው እንጂ ያደረጉት ለአንተ ደህንነት አላሉትም። ገብቷቸዋል። እድን ዘንድ ምን ላድርግ ሲል አንተ ክፉ ማታ ያረከውን ረሳው እንዴ? እኛ እንደዛ ቁስለህ ምናምን አላሉትም። ምክንያቱም እግዚአብሔር ያደረገላቸው ይበልጣል።
አሜን።
እግዚአብሔር የሰጣቸው ነገር ይበልጣል። እግዚአብሔር በሕይወታቸው ላይ ያከናወነው ነገር ይበልጣል። ስለዚህ ጌታ ያደረገልሽ ነገር ይበልጣል። ጌታ ነገር ለመልካም ቀይሮልሻል። ከአንቺ ጋር ነው። ተባረኪ፣ በርቺ፣ ጸጋ ይብዛልሽ።
አሜን። Thank you ዳጊ፣ ይብዛልህ። ተባረክ። Thank you so much።
አሜን። ተባረኪ። Okay ኤቢ ሻሎም፣ እንዴት ነሽ? ተርሲት እምቢ ብሎሻል፣ ኔትወርክ ይመስለኛል።
ባረክ። እንዴት ናችሁ?
ጌታ ይመስገን።
ቅዱሳን ወገኖቼ?
13 12 ሺህ እያለች 12,000 እያለች ነው ትርሲት።
እግዚአብሔር ሰው እንዴት ነህ?
አይ 13,000 አድርጊው። ትርሲት አለሽ?
አለ ዳጊ፣ ደህና ነህ? ሰላም ነው?
ሁሉ ደግ ነው።
እግዚአብሔር ይመስገን ደህና ነው። ደህና ነኝ።
በሺ እኮ ስትቆጥሪ ያስደነገጥሽን ጌታ ሆይ።
ቤት ሆኜ ነው። መስሪያ ቤት ነው።
ነው እንዴ? መስሪያ ቤት ነው 12,000 የሚቆጠረው?
ቢሮ ውስጥ ሆኜ ነው የማወራው።
አላነሰ?
ይቅርታ፣ ባንክ ቤት ነው።
Okay፣ ባንክ ቤት ነው ያለሽው።
ባንክ ቤት ስለሆነ ነው።
ኦ፣ ባንክ ቤትም ሆናችሁ ትሰሙናላችሁ።
እኔ አሁን ሌላ store ሆኜ ነው የማወራው።
Wow! አሜን አሜን አሜን። ጌታ ይባረክ።
አሜን አሜን።
ይኸው አንድ ቃል ልነግርሽ ነው የጠራሁሽ። ብርሃንሽ ወጥቷል።
እሺ አሜን። አሜን።
የእግዚአብሔር ክብር መጥቶልሻል።
አሜን አሜን።
የምታበሪበት ዘመን ነው።
አሜን አሜን።
ይኸውልሽ በተራራ ያለች ከተማ ልትሰወር እንደማይቻላት ነገርሽ በማይሰወር ከፍታ እግዚአብሔር ያወጣዋል።
አሜን።
ይኸው በደንብ ስሚኝ፣ እችን ቃል በደንብ ስሚኝ። ይኸው በደንብ ስሚኝ። መርዶክዮስ መልካም አድርጎ የተሸለመው ግን ሃማ ነው። ተሰውሮ ነበረ። የመርዶክዮስ ጉዳይ ተሰውሮ ነበረ። የመርዶክዮስ ጉዳይ የት እንዳለ ራሱ መዝገቡ አይታወቅም ነበረ። ግን እግዚአብሔር ለመልካም ሊጠቀምበት አቅዶ ስለነበረ፣ ሃሌሉያ፣ የመርዶክዮስን መልካምነት ሊያወጣበት፣ ሕዝቡን ሊታደግበት፣ ለብዙዎች በረከትና ጥቅም ሊያደርገው አቅዶ ስለነበረ ለጊዜው ከፍ ያለው ሃማ ነው። ለጊዜው ነገሮችን ሊገልጥለት የወደደው የተሰውሮት የነበረውን ያንን የመርዶክዮስ ጉዳይ ነው መጨረሻ ላይ ገልጦት ለብዙዎች መዳን ምክንያት ያደረገው። ስለዚህ እግዚአብሔር የሰወረው ላንቺ አሁን ራሱ ያልታወቀ ልክ ማህፀን ውስጥ እንዳለ ሕፃን ምን ከምን ጋር እየተገጣጠመ እንዳለ ግራ የሚገባ ነገር፣ ይህ ለእኔ ምኔ ነው የሚያሰኙ ሁኔታዎች አሉ። እግዚአብሔር ብርሃንሽ ወጥቷል ነው እያልሻለሁ።
አሜን አሜን አሜን።
ያልገባሽ ነገር ከሆኑ ወራቶች በኋላ ይገባሻል።
አሜን።
ሲገጣጠም ሲያልቅ ነገሩ ሲወለድ ለምስጋናና ለክብር ሲሆን ያኔ እግዚአብሔር የምታመሰግኝበት ይሆናል ማለት ነው።
አሜን።
ስለዚህ ጌታ ይህን ለስሙ ክብር አድርጓል። ከአንቺ ጋር ነው። ተባረኪ። ቀጥይ።
ተባረክሽ። እሺ፣ ስራ ላይ ስለነበርኩ ነው። ምንም ችግር የለም። በቀደም ጠርተኝ እኮ ዳግዬ፣ እኔ በአጋጣሚ ሌሊቱ ሙሉ ከአንተ ጋር እዛ ስካፈል ስለነበረ ከዛ እንቅልፍ ሽልብ አረገኝ። ስትጠራኝ አልሰማውም።
ያው መልእክቱ አይሄድም ከመጣ የትም ስለማይሄድ እግዚአብሔር ይመስገን።
አሁን አገኘው። ተባረክ ተባረክ፣ ዘመን ይባረክ።
አሜን።
ተባረክልኝ። አሜን።
ተባረኪ። ጌታ ከአንቺ ጋር ነው።
አሜን።
ሃሌሉያ። በልዑል መጠጊያ ሁሉን በሚችለው በአምላክ ጥላ ውስጥ ምን አገኝ፣ በአምላክ ጥላ ስር ምን ሆን ብዬ፣ በአምላክ ጥላ ስር ምን አገኝ፣ በአምላክ ጥላ ስር ምን ሆን ብዬ። ዛሬ ከሳሽ ወድቋል። በቃ መልእክቴ እሱ ነው ባጭሩ። ቃል ብቻ መስማት ለሚፈልግ ሰው ከሳሽ ወድቋል። ኮቴያችሁን የሚከተል ነጋችሁን የሚይዝ የትኛውም የጠላት ክስ በጌታ በኢየሱስ ክርስቶስ ስም ወድቋል። የተርሴስ ልጅ ሆይ የሚከለክልሽ የለም። እንደ አባይ ወንዝ፣ የአባይ ወንዝ ተገድቦ እንኳን አልተገደበም፣ ተገድቦም ይፈሳል። በቃ ገዳቢዎች ሊኖሩ ይችላሉ፣ ግን አልፎ ይሄዳል። የሚያልፍ ነገር ነው እግዚአብሔር የሚያደርገው። አልፎ መሄድ ይሆናል። ሃሌሉያ። የሚያልፍን ነገር እግዚአብሔር ያደርጋል። የሚከለክልሽ የለም። የሚከለክልሽ የለም። የሚከለክልሽ የለም። ገነት ይኸው እየጸለይኩ ነው። ከልካይ ተመታ እያልኩ ነው። ክፉ ተመታ። በዛ ውስጥ እሺ፣ እምነት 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 ይፈጠር በዛው በቃል የትኛውም የጠላት ኃይል ይመታ። ሊገድበን በተለያየ መንገድ እኮ ነው የሚመጣው። በልጅ ይመጣል፣ በጤና፣ በስራ፣ በተለያየ መንገድ ነው የሚመጣው። ስለዚህ ሲመታ ገብቷችኋል። የሆነ ችግሩ specific እስኪጠራ አትጠብቁ። ጠላት ተመታ ሲባል እናንተ ቤት በምን መንገድ ነው የመጣው? አንቺ ጋር በልጅሽ ነው የመጣው፣ ሌላው ጋር በኢኮኖሚው ነው የመጣው፣ ሌላው ጋር በስራው ነው የመጣው፣ ሌላው ጋር በትዳሩ፣ ሌላው ጋር በሆነ እንትኑ በጓደኞቹ፣ ሌላው ጋር በአገልግሎቱ አመጣጡ ልዩ ልዩ በተለያየ አይነት መንገድ ነው የመጣው። ግን ምን ሆነ? እግዚአብሔር ይመታዋል። ከሳሾችን እግዚአብሔር ይጥላል። ኮቴን የሚከተል የትኛውም የእናንተ የሆነውን ነገር ሊያጎድል የሚመጣ የክፋትን ምንጭ እግዚአብሔር ይመታዋል። ጌታ ይባረክ። ኤቢ ሰላም ነሽ? እንዴት ነሽ? ኤቢ ፍስሐ ነው የሚለው ካልተሳሳትኩ።
አቤት።
ሁሉ ደግ ነው።
ላሳ ነው የሚለው። እግዚአብሔር ይመስገን።
ጌታ ይባረክ።
ቅድም እኮ ሳናገር አልሰማኝም መሰለኝ።
ሰምቻለሁ። ትርሲት ጣልቃ ገብታ ነው፣ የእሷ ቀድማ ጠርቻት ስለነበረ።
Okay፣ ሁሉ ሰላም፣
ሁሉ ደግ ነው፣ ሁሉ መልካም።
እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እናንተ ጋር ሰላም ነው? ጥሩ ቆይታ ነበራችሁ? እኔ አሁን ነው ከስራ የገባሁት እና
አዎ፣ እኔም ወደ ስራ ልወጣ ከዛ በፊት እስኪ እንደው ቅዱሳንን ሰላም ብዬም ቢሆን ልውጣ ብዬ ነው የገባሁትኝ። ግን ያው መንገድም ላይ ቢሆን አንድ
ትንሽ
እንዘምራለን
ትንሽ እናምልክ ትችላለህ? ጊዜ አለ?
Okay፣ እናመልካለን። አለችን ጊዜ ስንወጣ እሰጥሻለሁ፣ ታመልኪያለሽ። አሁን ሳይሆን ልክ እወጣለሁ። አሁን ልክ ባቡር ላይ ሲሆን እንዘምራለን። እየዘመርን እያመለክን ርዕሳችን ራሱ እንደሱ ነው የነበረው። እናመልካለን ጌታን በብዙ። ተባረኪልኝ። አሜን።
ተባረክልኝ። ዮሴፍ አንድ ነገር ስናገር ዮሴፍ ቅድም ስለ ዮሴፍ ስትናገር ነበር። መጠላቱ መከፋቱ እግዚአብሔር ከሱ ያለመኖሩ ጉዳይ አይደለም፣ የመኖሩ ጉዳይ ነው። ጉድጓድ ውስጥ መጣሉ አይመስልም። እግዚአብሔር አብሮናል ለማለት ነገሮች በጣም በተመቻቸ መንገድ ይሄዳሉ ማለት አይደለም። በጣም ትግል አለ እግዚአብሔር አብሮ ሲኖር። ምክንያቱም ሌላው ኃይል አለ ከእግዚአብሔር ሀሳብ ሊያወጣ የሚታገልና ፈተናው ትግሉ ሲበዛ እግዚአብሔር አለ ማለት ነው። እግዚአብሔር እየሰራ ነው ማለት ነው። ህይወታችንን በደንብ check እያደረገን ነው ማለት ነው። እያየን ነው ማለት ነው። ከእሱ ጋር ያለንን attachment check ያደርገዋል እግዚአብሔር። ስለዚህ ጌታ ሲኖር ሰልፉ ይበዛል፣ ትግሉ ይበዛል። እሱ ግን ክብሩን ይወስዳል በዛ መካከል። እኛም ደግሞ እንጣበቅና እንቀራለን ከጌታ ጋር መሀሉን ስለማይናገር ጌታ እና እግዚአብሔር የተባረከ ይሁን። ቅድም የሆነች እህት ስታናግር እግዚአብሔር ከእሱ ጋር አይ እንደሌለ አድርጋ ተናገረች እና እግዚአብሔር ስላለ ነው በብዙ ፈተና ውስጥ የምናልፈው። በትክክል መንገዳችንን check ማድረግ ነው እንጂ የሆነ አልጋ በአልጋ በሆነ ህይወት አንሄድም። ሰልፍ አለ፣ ግን ድሉ የጌታ ነው። ትግል አለ፣ ድሉ የጌታ ነው። ጉድጓድ ውስጥ ጥለውት እዛው አጠገቡ እንጀራ እየበሉ እየጠገቡ ወንድሞቹ ሲስቁ እግዚአብሔር ከዮሴፍ ጋር ነበር። እግዚአብሔር ይባረክ። ተባረኩልኝ።
አሜን አሜን አሜን። ተባረኪ፣ በጣም በብዙ ተባረኪልን። ሜርሲ ሰላም፣ ሜርሲ ብለስድ ሰላም ላንቺ ይሁን።
ሰላም ሰላም ለጌ።
ሰላም ነው፣ ሁሉ ደግ ነው፣
ሁሉ መልካም ነው፣ እግዚአብሔር ይመስገን።
ከአንተ ሌላ የሚል መዝሙር አለ። የድሮ መዝሙር ነው፣ ታውቂዋለሽ? የለኝም ወዳጅ ኢየሱሴ ልበልህ እንጂ ድል አገኘው ተከናወነ ዘመን መጣ ለእኔም ደረሰ። ሙሴ እንዳይወስድብሽ ይህን ዝማሬ ቶሎ በይ። ከአንተ ሌላ የለኝም ወዳጅ ኢየሱሴ ልበልህ እንጂ ድል አገኘው ተከናወነ ዘመን መጣ ለእኔም ደረሰ። ሃሌሉያ ዘመን መጣ። ከሆነ ከሳምንት በፊት ደረሰ የሚል ትምህርት አለ። Already YouTube ላይ ያለ ተለቋል። እሱም በደንብ ስሚው። የኤልሳቤጥ የመውለጃዋ ጊዜ ደረሰ በሚል ርዕስ ሰፋ ያለ ትምህርት አለ እዛ ላይ። ትንቢታዊ የሆነ መልእክት ነው። ለ2025 የመጣ መልእክት ነው። ርዕሱ ደረሰ ነው የሚለው። ደረሰ፣ የመከናወኛ ጊዜዋ ደረሰ፣ የምትስቅበት ነቀፌታዋ የሚወገድበት ጊዜ ደረሰ በሚል ስንማረው የነበረ ትምህርት ነው እና አሁን መልእክትሽ ስለሆነ ነው እሱን የምነግርሽ። ደረሰ። እግዚአብሔር ያደረሰው ነገር አለ።
አሜን።
ሲደርስ አትናገሪውም። የደረሰው ነገር በራሱ ይናገራል። ምን ማለት መሰለሽ? የሆነ ነገር ሲሆንልሽ፣ እግዚአብሔር ያደረገው ነገር ሲሆን እግዚአብሔር እኮ አድርጎልኛል ብሎ መናገር አይጠበቅብሽም። ምክንያቱም እግዚአብሔር ያደረገው ነገር በራሱ ይታያል። እግዚአብሔር የሰጠሽ ነገር ስለሚታይ ያንን አይተው ሰዎች እግዚአብሔርን ያመሰግናሉ። ገብቶሻል? የሆነላትን ነገር ሰምተው ከእሷ ጋር ደስ አላቸው ነው የሚለው ቃሉ።
አሜን።
የተደረገላትን ነገር፣ እግዚአብሔር ያደረገውን ነገር፣ ያከናወነውን ነገር አይተው ከእርሷ ጋር ደስ ሊላቸው ነው የመጡት ወደ እርሷ። ስለዚህ ከጌታ ዘንድ የሆነውን መልካም ነገር አይተው እግዚአብሔርን የሚያመሰግኑበት ነገር በሕይወትሽ ላይ ይሆናል በእነዚህ ቅርብ ጊዜያቶች ማለት ነው። ቀን መናገር በጣም ከባድ ነው፣ ግን በቅርብ ጊዜ ባጭሩ ልበል፣ ያው በቅርብ ጌታ ይመጣል ተብሎም እየጠበቅን ስለሆነ በቅርቡ የእግዚአብሔር መልካምነት የምታይበት ይሆናል። ተባረኪልኝ። ጌታ ከአንቺ ጋር ነው።
አሜን። Thank you። ተባረክልኝ።
አሜን። ሙሴ ሰላም ላንተ ይሁን። ስራ ላይ ነህ እንዴ?
ሰላም ላንተ ይሁን። እንዴት ነህ?
እንዴት ነህ? ሁሉ ደግ?
አዎ፣ ቢሮ ላይ።
ዛሬ ስራ ላይ ያሉ ሰዎችን ነው ያገኘሁት። ጌታ ይባረክ። ቢሮ ላይ፣ ባንክ ላይ፣ አየር መንገድ ላይ ያለ ሰው ካለ እስኪ ላስገባ። አንድ ሰው አይታወቅም።
ሰላም ነው።
እንዴት ነህልኝ?
እግዚአብሔር ይመስገን ሰላም ነው። ሁላችሁ?
ሁሉ ደግ ነው? ሁሉ መልካም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
ኧረ አሁንማ እቃህን መሸከፍ ጀምር እንጂ ምንድን ነው?
እኮ ያው እየተዘጋጀው ነው እንግዲህ።
አርቃ አትቆፍር። አዎ፣ ከዚህ በኋላ ያሉ እንትኖችን ጉድጓዱን አርቃ አትቆፍር። ካስማውን በጣም አታርቀው። የሆነ የሆነ ነገር ቀለል አድርገው። የሆነ ነገር አለ አይደል? እንደ መንገደኛ ሰው፣ ደመናው ነገ እንደሚንቀሳቀስለት ሰው እንደዛ ደመናው እንደሚንቀሳቀስለት ሰው በቃ ቀለል አድርጎ። ለአንዲት ትልቅ የእግዚአብሔር ሴት ኢትዮጵያ የዛሬ 17፣ no 12 13 ዓመት በቃ በጣም ትልቅ ድርጅት ለመክፈት እየተሯሯጠች ጸልይልኝ፣ እንደው ጸልይልኝ ምናምን አለችኝ። እሺ ስንጸልይ እኔ ጌታ የሚለኝ ድንኳንሽን አትቆፍሪ፣ እዚህ ሀገር ምንም የለም እና በጣም አታርቂው። ፍቃድ ልታወጣ እኮ እየሄደች፣ የመንግስት ፍቃድ፣ NGO ፍቃድ ምናምን ልታወጣ እየሄደች፣ እኔ ያው ፍቃዱ ሊወጣ ይችላል አልኳት፣ ግን አትሰሪበትም፣ ምክንያቱም አልቋል already እዚህ ያለው ስራሽ፣ ስለዚህ አርቀሽ አትቆፍሪ ያልኳት። ለምንድን ነው ትዝ ያለኝ? ለምንድን ነው ትዝ ያለኝ? እና አንዳንድ እንትኖች አርቀን የቆፈርናቸው ጉድጓዶች እነሱ የሆኑ ማዘግየቶችን ያመጣሉ አንዳንዴ። ስለዚህ fix ማድረግ የሚገባንን ቶሎ አድርገን ስንጨርስ እግዚአብሔር ይመጣል። ከዚህ በኋላ እንዳትቆፍር ጉድጓድ ለማለት ነው። ከዚህ በኋላ ከቆፈር
ደፍኜዋለሁ።
ከዚህ በኋላ ከቆፈርክ እሱ እስኪፈልቅ፣ እሱ ሰዎች መጥተው እስኪጠጡት ምናምን የሆነ እንትን ይፈጃል። ስለዚህ በቃ አሁን እንትን ማድረግ በቃ አለ አይደል፣ የሆነ እንደ እንትን ደስ የሚል ቃል ልንገርህ፣ እንደው በእግዚአብሔር ቃል ጫማችሁን አድርጉ አላቸው፣ ትጥቃችሁን ታጠቁ አላቸው። ሁሉም ሰው በፊቱ ያለውን በችኮላ ይብላ አላቸው። ነገ ማዳን ይሆንላችኋል አላቸው። ሃሌሉያ። አሁን ዘጸአት ሊሆንላቸው ነው። የበሉት እስከ ጫማቸው ነው። Already ምንድን ነው መሰለ የሚያሳይ፣ ተዘጋጅተው ነው የበሉት። አሁን እኮ እየበሉ ነው፣ የፋሲካውን በግ እየበሉ ነው። ግን ያንን የፋሲካውን በግ ሲበሉ በዝግጅት ውስጥ ነው። ጫማቸውን አድርገው ትጥቃቸው እንደሚሄድ ሰው ሆነው ነው የበሉት። በጥድፊያ ነው የበሉት፣ ተቻኩለው ነው የበሉት። ስለዚህ እግዚአብሔር መጥቶ ተነሱ ሂዱ ሲላቸው አንዴ ቆይ ልታጠቅ ምናምን አይሉ፣ ኧረ አንዴ ጠብቄ ጫማዬን ላድርግ አይሉ። Already ዝግጆች ናቸው ከደመናው ጋር ለመሄድ። ነገ የሚመራቸው ደመና ስላለ፣ ነገ በደመናው በመሄድና መቆም ነገራቸው ስለሚወሰን፣ ከደመናው ጋር መዋል ማደር ስለሚሆንላቸው፣ ደመናው ሲሄድ ሊሄዱ፣ ደመናው ሲቆም ሊቆሙ፣ ነገ ቀን ስለተያዘላቸው፣ ዘመን ስለተያዘላቸው ለዛ የሚሆን ዝግጅት አስተማራቸው። በማዱ ላይ በችኮላ በሉ፣ ትጥቃቸውን ታጠቁ፣ ጫማቸውን አደረጉ። ልክ ተነሱ ሲባሉ ተነስተው ለመውጣት ያልቦካ ሊጥ ይዘው ለመውጣት አልተቸገሩም። ያልቦካ ሊጥ በእኛ ሀገር ምንድነው የሚሆነው? ድርቆሽ ነው።
በእኛ ሀገር አንዳንዱን ነገር በኢትዮጵያ መተርጎም አለብን። ወይ ድርቆሽ ነው ወይ ቋንጣ ነው የሚሆነው። ምንድን ነው ሌላ? ሽሮም አለ፣ ሽሮም። Okay፣ ተባረክልኝ፣ ጸጋ ይብዛል ወዳጄ።
አሜን። ተባረክ፣ ብሩክ ሁን።
አሜን፣ ሃሌሉያ። ጌታ ይባርክ። Okay መሰሉ already እሺ፣ መልእክት አምጥቼ ጨርሼ ነው። እሺ፣ ለሱ እንትን ያልኩት ተግባብተናል፣ እና እሱ በሚገርም መንፈስ ተግባብተናል። እሺ፣ የሰራዊት ጌታ ምናምን አላልኩትም፣ እንደዛ እንዳትጠብቁ። Okay መሰሉ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ዋልክ ፓስተር?
አሜን አሜን አሜን። ፓስተር አለችኝ። ወንድም ነኝ ለጊዜው፣ ግን አሁን መሆን ይመስለኛል ጌታ ከፈቀደ ፓስተር እንኳን ባልሆን የሆነ ነገር መሆኔ አይቀርም። የሆነ ነገር ፓስተር መዳርና መቅበር ይከብደኛል። ለምን እንደሆነ አላውቅም። እጅ ጭኖ ሰዎች እንዲወልዱ ማድረግ እንጂ የወለደ መጠየቅ አልችልም። የወለደ የማይጠይቅ ፓስተር የሚሆን ከሆነ መሆን ይመስለኛል። እንደሱ ጎበዝ አይደለሁም እንደዚህ ማህበራዊ እንትን ላይ፣ እና ፓስተርነት ደግሞ በጣም ብዙ ኃላፊነት አለበት እና እፈራዋለሁ ሁሌ። ለዛ ያንን መወጣት እችል የሆነ ወይ ገብቷቸዋል። አንዷ የሆነ ነገር ሁና ብትቀር ሄጄ ጎበኛት ልደቷን አከብር ሆነ ወይ? አሁን ውጭ ሀገር ያሉ ሰዎች ልደታቸው ካልተከበረ አይመጡም church። ስለዚህ ልደቷን አከብር ይሆን ጌታ ወይ አስባለሁ፣ እፈራዋለሁ ፓስተርነቱን። እና ከዛ አንጻር ነው። ግን ጌታ ካለ ግን ሁን ካለ የማይኮንበት ምክንያት አይኖርም። ወደፊት ቤተክርስቲያን አምና አይታ ወይ አንተ እንደዚህ ነው ጥሪ ብላ ካለች ጌታ ያው እንስማማለን። ጌታ ይባረክ። ሃሌሉያ።
አሜን።
ሰላም አለኝ እስኪ በይ።
ሰላም አለኝ። አሜን።
ካንተ
ካንተ ጋር ሰላም አለኝ።
ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሐዘን የሚገፍ ሰላም ሰላም አለኝ። ኢየሱስ ጌታ ነው። መጽሐፍ ሲናገር ምን እንደሚል ታውቂያለሽ? በሐዘን መንፈስ ፋንታ፣ ፋንታ ማለት ምትክ ማለት ነው።
አሜን።
በሐዘን መንፈስ ፋንታ የደስታ ዘይት ይላል።
አሜን። ሃሌሉያ።
እግዚአብሔር ነገርሽን ሲቀይረው ነው የማየው።
አሜን።
ነገርሽ ሲለወጥ ነው የማየው።
አሜን።
ምን ማለት ነው? ጠላት አዘጋጅቶት የነበረው ሐዘን ነው። ግን በሐዘን መንፈስ ፋንታ አንዳንዶቻችን ቁጭ ብለን የምንተክዝ፣ አንዳንዶቻችን ስናለቅስ ምንውል፣ የሆነ ነገር ትዝ ብሎን አያታችን የሆነ ዘመን የሞተብን የሆኑ ነገሮች እያስታወስን በብዙ ሐዘን ውስጥ ካለን እመኑኝ ሐዘን ብቻውን መንፈስ ነው። መጽሐፉ ነው የሚለው። በሐዘን መንፈስ ፋንታ ነው የሚለው። አያችሁ፣ ከጀርባው መንፈስ አለበት። የሐዘን መናፍስቶች አሉ፣ ሐዘንን የሚረጩ፣ ምክንያቱን ማታቀው ግን የሚያስተክዝ፣ ምክንያቱን ሳታቀው ግን ባርባር የሚል፣ ምክንያቱን ሳታቀው ግን ልብህ ውስጥ በሐዘን እንዲመታ የሚያደርግ የሐዘን መንፈስ አለ። በጌታ በኢየሱስ ክርስቶስ ስም የሐዘንን መንፈስ እግዚአብሔር ይመታል።
አሜን። በኢየሱስ
የሐዘንን መንፈስ የሰማይ አምላክ እግዚአብሔር ይመታል።
አሜን።
በሐዘን መንፈስ ፋንታ የደስታ ዘይት ይሆናል።
አሜን።
የምስጋና መጎናጸፊያ ይሆናል።
አሜን ይሁንልኝ በኢየሱስ ስም። አሜን። አባቴ
ከአንቺ ጋር ብቻ አይደለም፣ በዙሪያሽ ካሉ ሁሉ ሐዘንን እግዚአብሔር ይገፋል።
አሜን። ይገፈፍ
ከቤተሰብ ሐዘንን ይገፋል።
አሜን። ይገፈፍ በኢየሱስ
የደስታ መንፈስ ይገባል።
አሜን። ይግባ በጌታ በኢየሱስ
በአንቺና በዘርሽ ላይ፣ በአንቺና በትውልድሽ ላይ ደስታን እግዚአብሔር ያፈሳል።
አሜን።
ሰላምን እግዚአብሔር ያፈሳል።
አሜን።
እረፍትን እግዚአብሔር ያፈሳል።
አሜን ይሁንልኝ በኢየሱስ ስም።
ከዚህ በኋላ ለቅሶ አይሆንም። እግዚአብሔር ምስጋናን አድርጓል። ጌታ ካንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረክ።
አሜን አሜን። ተባረኪልኝ። አፈወርቅ ሻሎም።
ሻሎም ሻሎም።
እንዴት ነህ?
ሁሉ መልካም የእግዚአብሔር ሰው፣
ሁሉ ደግ ነው።
ሁሉ ሰላም፣ ሁሉ ሰላም የእግዚአብሔር ሰው።
አሜን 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 አሜን።
አንበሶች አልበሉኝ ሌሊቱ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ፣ በሰላም አደርኩኝ። ሃሌሉያ ስሙ ይባረክ። ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሸ አልቀረም ሌሊቱ ነጋ ነጋ። መጽሐፍ ምን እንደሚል ታውቃለህ? ለያዕቆብ ፀሐይ ወጣችለት ይላል።
አሜን።
ወንድሜ ጨለማው አልፎ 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 ሄዶ የመጨረሻ ወጋገን የሚወጣበት የሆነ የሌሊቱ ማለፍ የሚያበስር ምንድን ነው ያለው መልአኩ? እንደዚህ ያለው ሊነጋ አቅላልቷልና ልቀቀኛል።
Wow አሜን አሜን።
እየነጋ ትግል የለም።
አሜን።
ምን እንደማይ ታውቃለህ? 5 ያለፉ አመታቶች የትግል አመታቶች አያለሁ። ትግል የበዛባቸው አመታቶች፣ ተግዳሮት የበዛባቸው አመታቶች፣ ትግል፣ ሰልፍ፣ አንደኛውን ስጨርሰው ሌላኛው ትግል፣ አንደኛውን ስጨርሰው ሌላኛው ትግል፣ ያለፍክባቸው የትግል ምዕራፎች ነው የማየው። ጌታ እግዚአብሔር የትግል ዘመን አብቅቷል ይላል።
አሜን አሜን። እግዚአብሔር በትክክል በትክክል።
ከዚህ በኋላ ትግል አይሆንም።
አሜን አሜን አሜን።
ቁጥር እንደ አቢዳራ ቤት እነዚህ 3 ወራት እግዚአብሔር ነገርህን የሚሰራባቸው ወራቶች ናቸው።
Wow አሜን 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 አሜን። እግዚአብሔር ሰው አሜን።
እንደ አቢዳራ ቤት በ3 ወር ውስጥ በውጭም በውስጥም እግዚአብሔር ያለውን ሁሉ ባረከለት እንደሚል ነገርህ የሚታይበት፣ የሚባረክበት፣ የሚበዛበት፣
አሜን።
ለብዙዎች በረከት የምትሆንበት ምዕራፍ ነው። ጌታ ካንተ ጋር ነው። ተባረክ፣ ጸጋ ይብዛልህ።
ዳጊ አንድ ጸሎት እንድጸልይ ልጄ የ6 ዓመት ልጅ አለኝ። በቃ ምንም እስካሁን አያወራም።
ወይ ያወራል፣ በቅርቡ ያወራል።
አሜን።
እዚህ የልጆች ፕሮግራም አለን፣ አምጥተህ ታዘምረዋለህ።
አሜን አሜን። እሺ እሺ፣ እግዚአብሔር ሰው thank you።
በቃ ይሄንን አሁን ቅዳሜ እሁድ ጠዋት የት ነው ያለው?
አሜን። እኔ ጀርመን ነው የምቀመጠው። ልጄና ባለቤቴ ግን ስዊዘርላንድ የሚቀመጠው፣ አብረን አይደለም።
Okay። ስለዚህ አሁን በጠዋቱ ልክ የሚጀመርበት ፕሮግራም አለ እሁድ እሁድ ጠዋት ላይ ይዘምራል። መዝሙር ታስጠናውና እሷ ጋር ነው ያለው፣ አንተ ጋር ነው ያለው?
ከእሷ ጋር እኔ ብቻ ነው ያለው ጀርመን፣ ከእሷ ጋር ነው ያለው።
Okay። ስለዚህ ንገራት፣ ይዘምራል ተብሏል፣ መልእክት መጥቷል።
Wow
አንተ ጨምርበት፣ የሰራዊት ጌታ ምናምን የሚለውን አንተ ጨምርበት፣ ግን መልእክት መጥቷል እና ሊዘምር ነው ልጃችን።
እሺ እሺ። አሜን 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 አሜን። በጣም እሺ።
Yeah ይህንን በላት። ተባረክ። ጌታ ካንተ ጋር ነው። ጸጋ ይብዛልህ።
አሜን አሜን። ተባረክልኝ እግዚአብሔር ሰዎች ተባረክ። አሜን አሜን።
ሃሌሉያ። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩ። ዶርቃ ነይ እስኪ ፈጠን በይ። በስመ አብ ለብዙ ሰው የሚጸለይ አለ፣ ግን okay ባቡር ውስጥ እየደነቆርንም ቢሆን እንግዲህ እስኪ ከዚሁ check እናድርገውና አይኔን ከሰው አንስቻለሁ አንተኑ ብቻ፣ በዚሁ እየተስማማ እንሄዳለን። ችግር የለም። እንዴት ነሽ ዶርቃ? Earphone ነው የተጠቀምሽው? Okay፣ ድምፅሽ ትንሽ እንትን አለ፣ አነስ አለ። የኔ ይሰማሻል፣ ዋናው እሱ ነው። በይ የኔ ምን ያደርግልሃል? የአንተ ድምፅ ነው። የእውነት በጣም ትክክለኛ ነገር፣ እውነትሽን ነው። ዋናው የኔ መሰማቱ ነው አይደል? ሃሌሉያ። ዘምሪ እንዳለልሽ ይመስላል፣ ግን እንደዚህ አባባልሽ እስኪ በዚሁ አንድ ዜማ እንዳልልሽ ይመስላል።
ስራ ላይ ስለሆንኩኝ አልተመቸኝም።
Okay እኮ ልጸልይልሽ እኮ ነው የጠራሁሽ። ሃሌሉያ አሜን አሜን አሜን። የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴ ተጎሳቁያየኝ፣ ያን ሁሉ ሻካራ ያን ሁሉ መጽሐፍ ምን እንደሚል ታውቂያለሽ? ብቻውን መራው ይላል። ከእርሱ ጋር ሌላ አምላክ አልነበረም ይላል። ዘዳግም 32:11 ላይ እግዚአብሔር ብቻውን መራው።
ሄድሻለሽ፣ የሰማሽን ነው። ብቻውን መራው ምን ማለት መሰለሽ? መሪዎቹን ገለል አረጋቸው ማለት ነው። ብቻውን መራው ማለት ሊመሩ የተነሱ መሪዎች ነበሩ። ልክ ዳዊት እንዳለ ዓይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ እንዳለ ነበሩ። ግን ምን አረጋቸው? ገለል አረጋቸው። ለምን ከተባለ እግዚአብሔር ብቻውን ሊመራሽ ስለወደደ። እግዚአብሔር ሲመራ ፍጻሜን አይቶ ነው የሚመራው። እግዚአብሔር ሲመራ ነገን አይቶ ነው የሚመራው። እግዚአብሔር ሲመራ መጨረሻውን አይቶ ነው የሚመራው። እግዚአብሔር ሲመራ ምንም ቅርብ ቢሆን በቅርቡ መንገድ አይደለም የሚመራው። አንዳንድ ጊዜ የሆነ ቦታ ለመድረስ እናንተ የምታውቁት አቋራጭ መንገድ አለ። እግዚአብሔር ሲመራችሁ በአቋራጩ አይወስዳችሁም። ረጅሙን አስፓልት ሊወስዳችሁ ይችላል። ወይም ደግሞ ባልጠበቃችሁት መንገድ ባልጠበቃችሁት ጎዳና ሊወስዳችሁ ይችላል። ያውቀዋለሁ እኮ መንገዱ በዚች እኮ ብሄድ እዚህ እኮ ደርስበታለሁ በምትሉት አይደለም። እግዚአብሔር በሚፈልገው በራሱ ባሰበው በእቅዱ በዓላማው በፕሮግራሙ ይመራሻል። አሁን ገለል ያሉ አሉ። ከመንገድሽ ላይ እግዚአብሔር ገለል ያደርጋቸዋል። አንድ ምክር ልምከርሽ፣
አሜን።
አትፈልጊያቸው። አንዳንዴ እግዚአብሔር ገለል ያደረጋቸውን በመፈለግ ድጋሚ አዙሪት ውስጥ እንገባለን። ገብቶሻል? ኑኃሚን እንደ ኦርፋማ እዚህ ድረስ ተከትላኝ ብላ ፍለጋ ብትመለስ፣ ኦርፋ ናፈቀችኝ ብላ ብትመለስ ሊሆን የሚችለው ነገር ምን እንደሆነ አላውቅም። ግን አንዳንድ እግዚአብሔር ከህይወታችን ላይ ገለል ያደረጋቸውን ፍለጋ ስንወጣ ምናልባት ሩትን ልታጣት ትችላለች ብዬ አስባለሁ። ኦርፋንን ፍለጋ ብትሄድ እዚህ ያለችውን ሩት ልታጣት ትችላለች፣ ወይ ሌላ የራሷ ህይወት ውስጥ ልትገባ ትችላለች። ስለዚህ እግዚአብሔር በመንገዳችን ላይ ካመጣቸው ጋር ነው መሄድ ያለብን፣ መጓዝ ያለብን። እሺ።
አሜን።
በጣም በጥበብ ለመናገር እየሞከርኩኝ ነው። አንቺ ብቻ እንዲገባሽ ለማድረግ እየሞከርኩ ነው።
አዎ፣ እየገባኝ ነው።
ያ አንዳንድ ነገሮችን እግዚአብሔር ከህይወታችን ላይ ፈቀቅ ካረጋቸው እኛ መልሰን ጎትተን ካመጣናቸው ከዛ በኋላ የምንከፍለውን ዋጋ ኃላፊነቱን እግዚአብሔር አይወስድም። ገብቶሻል? Already እግዚአብሔር ረድቶን፣ እግዚአብሔር በብዙ አጽናንቶን፣ እግዚአብሔር አግዞን ከህይወታ